በዚህ ዲጂታል ዓለም data analyst ለመሆን ከፈለጋችሁ Power BI ን ማወቅ ግዴታ አለባችሁ። ለ Power BI አዲስ ከሆናችሁ እና Power BI ን advanced ለማድረግ ከፈለጋችሁ እንኳን ደህና መጣችሁ። ቴክቲ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አብራችሁኝ ቆዩ። Power BI data ን visualize ለማድረግ እና ለ data analysis ጥቅም ከሚውሉ ሶፍትዌሮች አንዱ ነው። Data analyst ለመሆን ከፈለጋችሁ ማወቅ ካለባችሁ application ኖች አንዱ Excel፣ SQL፣ Python ሲሆኑ ከነዚህ ውስጥ ግን Power BI በጣም ትልቅ ቦታ ይይዛል። ስለዚህ በዚህ ቪዲዮ ላይ Power BI ን እንዴት እንደምትጠቀሙ አብረን እናያለን። Power BI data ን visualize ለማድረግ በተለይ በተለይ graph እና chart በመጠቀም data ን እንደፈለጋችሁ visualize እንድታደርጉ ይረዳችኋል። Data analyst ለመሆን ከፈለጋችሁ የ AI capability ያለበትን በቀላሉ report create የምታደርጉበትን Power BI ን መጠቀም ትችላላችሁ። Power BI ከተለያዩ data source ኦች data ን በቀላሉ አግኝታችሁ data ን እንደፈለጋችሁ analyze እንድታደርጉ ይረዳችሁ። ከነዚህ data source ኦች አንዱ ደግሞ Excel ነው። ሌላኛው cloud based data warehouse ነው። ሌላኛው SQL ወይም structured query language server ማምጣት ትችላላችሁ። Power BI data በተለያዩ ሞዴሎች ወይም relationship ኦች ወይም visual ኦች data ውን ለተለያዩ decision making ሪፖርቶችን ማጠናቀር የምትችሉበት application ነው። Power BI ስንል BI ብለን ስንጠራ business intelligence ማለታችን ነው። ስለዚህ በዚህ tutorial ከቴክቲ ጋር ከጀማሪ እስከ መካከለኛ ደረጃ ድረስ ያለውን የ Power BI ን እውቀታችሁን ማሳደግ ትችላላችሁ። ይህን ትምህርት ለመማር መጀመሪያ basic የሚባል የ Excel እውቀት ሊኖራችሁ ይገባል። የ Excel እውቀት ከሌላችሁ ከዚህ ቪዲዮ ስር ባለው description ገብታችሁ የ Excel እውቀት ማግኘት የምትችሉበትን full tutorial አስቀምጬላችኋል። ይህን ቪዲዮ ለመማር ራሳችሁን አዘጋጅታችሁ ወረቀትና እስክሪብቶ ይዛችሁ ያላችሁን ኮምፒውተር አዘጋጅታችሁ ይህን ትምህርት እንድትከታተሉ እጠይቃችኋለሁ። አብራችሁኝ ቆዩ። ይህ tutorial በተለያዩ part ኦች ስለተከፋፈለ እያንዳንዱን part ከ playlist ማግኘት ትችላላችሁ። ስለዚህ መጀመሪያ Power BI ን እንዴት እንደምታገኙ እናያለን። Power BI ን ለማግኘት browser ኣችሁን ትከፍቱና ጎግል ላይ ገብታችሁ Power BI ን በቀላሉ download አድርጋችሁ መጠቀም ትችላላችሁ። ጎግል ላይ ከገባችሁ በኋላ Power BI Desktop ብላችሁ ስትጽፉ ከታች በኩል Power BI Desktop download የሚለውን ታገኛላችሁ። እዚህ Microsoft website ላይ ከገባችሁ በኋላ ከ official website ኡ በነፃ ማግኘት ትችላላችሁ። ስለዚህ እዚህ ጋር ዝቅ ስትሉ Power BI በሁለት version ታገኛላችሁ። .exe በ64 አለ፣ ያለዛም ደግሞ 64 ያልሆነ version። ስለዚህ እዚህ ላይ download ላይ click ስታደርጉ የምትፈልጉትን download ማድረግ ትችላላችሁ። ለምሳሌ እኔ የምፈልገው Power BI የኔ operating system ኤ 64 bit ስለሆነ ይሄን ወይም የ CPU architecture 64 bit ስለሆነ ይሄኛውን Power BI እጠቀማለሁ ማለት ነው። ከዛ በኋላ እዚች ጋር download ላይ click ታደርጋላችሁ። ይህን download ለማድረግ ከቸገራችሁ በዚህ description ስር ባለው Telegram channel ገብታችሁ Power BI ን ማግኘት ትችላላችሁ። ስለዚህ በቀላሉ download አድርጋችሁ እንደ ማንኛውም application next next እያላችሁ መጫን ትችላላችሁ። እኔ ከዚህ በፊት download አድርጌ ስለጫንኩኝ Power BI ን በቀላሉ start ላይ ገብቼ ማግኘት እችላለሁ። ስለዚህ start ላይ ከገባው በኋላ Power BI ብዬ ገና ስጽፍ Power BI Desktop ይመጣል ማለት ነው። ስለዚህ እዚህ Power BI Desktop ላይ click አድርጌ እከፍተዋለሁ። ከከፈታችሁ በኋላ እንደምትመለከቱት ይህኛውን window ይሰጣችኋል። እዚህ ጋር እንደምትመለከቱት blank report አለ፣ OneLake Data Hub አለ፣ Excel workbook አለ፣ SQL Server አለ፣ plus ደግሞ የተለያዩ sample data ዎችን የምታገኙበት ቦታ አለ። ስለዚህ እኛ ለዚህ Power BI Desktop አዲስ ስለሆንን blank workbook ብለን መክፈት እንችላለን። ከዚህ በፊት የሰራችሁት ካለ open ላይ ገብታችሁ ወይም እታች ዝቅ ስትሉ recent ላይ ማግኘት ትችላላችሁ። ስለዚህ እንደምትመለከቱት እዚህ ጋር አዲስ ገና ስለገባው blank report ብዬ click አደርጋለሁ ማለት። ስለዚህ አዲስ workbook ወይም አዲስ canvas ይሰጠኛል ማለት ነው። እዚህ ጋር እንደምትመለከቱት like እንደ ማንኛውም application ከዚህ በፊት familiar ከሆናችሁ Power BI ም የራሱ menu bar እና የራሱ toolbox ኦችን ታገኛላችሁ። ፋይል ላይ እንደምትመለከቱት የተለያዩ ሌሎች ሶፍትዌሮች ላይ የምታገኟቸውን tool ኦች እዚህ ማግኘት ትችላላችሁ። Open አለ፣ save as አለ፣ save አለ፣ share ማድረግ ትችላላችሁ። የተለያዩ data ዎችን ከተለያየ ቦታ ለማግኘት get data አለ፣ import ማድረግ ትችላላችሁ። Plus ደግሞ እዚህ ላይ የሰራችሁትን Power BI ላይ የሰራችሁትን ኤክስፖርት ማድረግ ትችላላችሁ። ከዛ በኋላ እዚህ ጋር back ስትሉ home ላይ ስትመጡ እዚህ ጋር get data የሚል አለ። Get data ብለን ስንጠራ ከተለያዩ ቦታዎች ወደዚህ data ለማምጣትና analyze ለማድረግ ከፈለጋችሁ get data ላይ ትገባላችሁ። በጣም familiar ስለሆነ Excel workbook እዚህ ፊት ለፊት ላይ ታገኛላችሁ። Plus እዚህ ጋር OneLake Data Hub አለ፣ SQL Server አለ። ያለዛም ደግሞ የራሳችሁን data እዚህ ጋር ማስገባት ትችላላችሁ። ከዛ እዚህ ጋር ደግሞ ስትመጡ transform data ወይም Power Query ላይ የሰራችሁትን data ማምጣት የምትችሉበት ቦታ ነው። እዚህ insert ላይ ስትመጡ ወደ Power BI የምታስገቧቸውን ነገሮች የምታገኙበት ቦታ ነው። ሌላኛው ደግሞ modeling አለ። Modeling ከ relationship ጋር የተገናኙ ነገሮችን የምታስተዳድሩበት ቦታ ነው። View ላይ ስትመጡ data ውን ስታዩ visualization ን ለማየት እና የተለያዩ bookmark ኦችን፣ filter ኦችን እንድታስተዳድሩ ይረዳችኋል። Optimize ላይ ስትገቡ ደግሞ visually data ን ስታዩ ወይም ስትመለከቱ data ውን refresh ለማድረግ እና performance ኡን analyze ለማድረግ የምትጠቀሙበት ቦታ ነው። Help ላይ ስትመጡ የተለያዩ ከ Power BI ጋር የተገናኙ እርዳታዎችን ለማግኘትና ከ Power BI community ጋር ለመገናኘት ስትፈልጉ ወደዚህ መምጣት ትችላላችሁ። Power BI ላይ እንደምትመለከቱት እዚህ ጋር አራት view ዎችን እናገኛለን። እዚህ ጋር እንደምትመለከቱት ይሄኛው report view ይባላል። የተለያዩ ስራዎችን ከጨረስን በኋላ visualization ወይም የተለያዩ chart ኦችን፣ map ኦችን እና slicer ኦችን ወይም data label ኦችን ምንሰራው እዚህ report view ላይ ነው። ዋናው data ችን ደግሞ የሚቀመጠው እዚች data table view ላይ እንደምትመለከቱት ምንም data እዚህ ጋር ስለሌለኝ ባዶ canvas ይመጣል ማለት ነው። ወደ ታች ዝቅ ስትሉ ደግሞ model view አለ። እዚህ model view ላይ ስትገቡ የተለያዩ relationship ኦችን እንድታስተዳድሩ ይረዳችኋል። Relationship ስንል ደግሞ የተለያዩ የተለያዩ table ኦች ኖረው አንዱን ከአንዱ ጋር እንድታገናኙ ወይም related record ኦችን እንድታስተዳድሩ የምትጠቀሙበት ቦታ ነው። እዚህ ጋር ዝቅ ስትሉ DAX የሚል አለ። ይሄኛው ደግሞ የተለያዩ evaluation ኦችን ወይም የተለያዩ calculation ኦችን Power BI ላይ እንድትሰሩ ይረዳችኋል ማለት ነው። ስለዚህ እነዚህ አጠቃላይ Power BI ን ስትከፍቱ የምታገኟቸው environment tool ኦች ናቸው። እዚህ ጋር ስትመለከቱ ደግሞ ምንም ሪፖርት ስለሌለ እዚህ ጋር import data from Excel አለ፣ import data from SQL Server አለ። Plus ደግሞ ከተለያዩ ቦታዎች search አድርጋችሁ የምትጠቀሙበት ቦታ ነው። በዚህ በኩል ደግሞ ስትመለከቱ በስተቀኝ በኩል data visualize የምታደርጉበት ቦታ ነው። እዚህ ጋር visualization ላይ ስትገቡ visual build እና እዚህ ጋር የ visual build ን ወይም report page ኡን property ውን ታገኛላችሁ። Build visual ላይ ስትገቡ እዚህ ጋር chart ኦችን ታስገባላችሁ። የተለያዩ data ችሁን እንድታሳምሩ የሚያደርጓችሁን tool ኦችን እዚህ ማግኘት ትችላላችሁ። እዚህ data tab ላይ ደግሞ ስትገቡ ዋና data source ኡን ወይም table ኡን የምታገኙበት ቦታ ይሆናል ማለት ነው። እዚህ ጋር ዝቅ ስትሉ data ችሁን የምታዩባቸው ሁለት view ዎች አሉ። አንደኛው desktop layout view አለ። ያለዚያም ደግሞ በ Power BI ትልቁ ነገር ደግሞ mobile layout view ይኖራል ማለት ነው። ስለዚህ ስልካችሁ ላይም data ን እንደፈለጋችሁ እንድታዩና እንድትጠቀሙ የሚረዳችሁ view ነው ማለት ነው። እዚህ ጋር እንደ Excel sheet page 1፣ page 2፣ page 3 እያላችሁ የተለያዩ ሪፖርቶችን እንድትሰሩ ይረዳችኋል ማለት ነው። ስለዚህ አዲስ page ለመጨመር ከፈለጋችሁ እዚች plus ምልክቷ ላይ click ስታደርጉ አዲስ page ይጨምርላችኋል። ስለዚህ በቀጣዩ የምናየው ወደ Power BI እንዴት data እንደምናስገባ እናያለን ማለት ነው። እኔ እናንተን ለማሳየት ያዘጋጀሁት ይህ data አለ። ይህ data የተቀመጠው በ Excel ነው። እዚህ ጋር እንደምትመለከቱት ይህ data የተቀናጀው የፕሮጀክት ስም አለ፣ section አለ፣ team ኦች አሉ እና ደግሞ ለፕሮጀክቱ የተመደበ ገንዘብ አለ ማለት። ስለዚህ እዚህ ጋር እንደምትመለከቱት በተለይ በተለይ እዚህ ጋር የተቀመጠው data organized ያልሆነና clean ያልሆነ data ነው ማለት። ስለዚህ ይሄ data clean ሆኖ እንዲቀመጥ Power BI ለዚህ መድኃኒት ይሆናል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት team ኦች ተነጣጥለው መቀመጥ እያለባቸው እዚህ ጋር ለምሳሌ ኬብሮ የሚለው analyst ነው፣ አለሙ የሚለው analyst ነው፣ የሺ ሶፍትዌር እንደዚህ እያለ data ው ተቀምጧል። Organized ያልሆነ data ስለሆነ ይሄኛውን data እንዴት transpose አድርገን፣ እንዴት clean አድርገን ቀጥታ ወደ Power BI add እንደምናደርግ እናያለን። ስለዚህ እኔ የፈለግኩት data ው ልክ እንደዚህ እንዲቀመጥልኝ ፈልጊያለሁ። ክብሮም የሚለው ስም ነው፣ analyst የሚለው position ነው። ስለዚህ ይህን data በ position እና በስም ለያይቼ ማስቀመጥ መቻል አለብኝ ማለት ነው። ይህን ደግሞ በዚህ ልክ እንዲቀመጥ ነው የምፈልገው። ስለዚህ ይህን ደግሞ እንዴት organize አድርጋችሁ እንደምታስቀምጡ እናያለን ማለት ነው። Power BI ያችሁ ላይ ትመለሱና data ን ለማስገባት እዚች home ላይ click ታደርጉና get data ትላላችሁ። Get data ላይ ከገባችሁ በኋላ እኛ data ችንን ያስቀመጥነው በ Excel ስለሆነ እዚች Excel workbook ላይ click ታደርጋላችሁ። እዚህ desktop ላይ ነው ያስቀመጥኩት። ይህን exercise file ከፈለጋችሁ በዚህ ቪዲዮ description ስር አስቀምጥላችኋለሁ። ከ Google Drive download አድርጋችሁ መጠቀም ትችላላችሁ። ከዛ እዚህ ጋር open ትላላችሁ። Open ስትሉ ቀጥታ ወደ transformation data ውን ይወስድላችሁና እዛ data ውን clean አድርጋችሁ Power Query ላይ እንድትሰሩ ይረዳችኋል። Data ው እስከሚመጣ ድረስ ትንሽ መጠበቅ አለባችሁ። እዚህ ጋር Excel ኤን ከፍቼ ባሳያችሁ data ዬ ያለው በ sheet 1 ላይ ተቀምጦ ታገኛላችሁ። እዚህ ጋር ስትመጡም sheet 1 መታለች። ስለዚህ እችኛዋን check mark ኳን click ሳደርግ ሙሉ data ዬን በዚህ preview ላይ አያለው ማለት ነው። እዚህ ጋር ስትመጡ ከታች በኩል load transform data እና cancel ን ታገኛላችሁ። Load data ካላችሁ cleaned ያልሆነውን data ወይም organized ያልሆነውን data ቀጥታ ወደ Power BI ይጨምራል። እኛ data ችንን ደግሞ organize አድርገን ለመስራት ስለፈለግን እዚች transform data ላይ click ታደርጋላችሁ። ቅድም እንደነገርኳችሁ data ዬ መቀመጥ ያለበት በዚህ ልክ መሆን አለበት ስላልኩኝ በዚህ ልክ data ዬን organize አደርጋለሁ። እዚህ ጋር ስትመጡ እንደምትመለከቱት data ችሁን የከፈተው በ Power Query Editor ላይ ከፍቶላችኋል ማለት ነው። Power Query ላይ ስትመጡ እችኛዋ close and apply የምትለዋ ሙሉ ስራችሁን organize አድርጋችሁ ከጨረሳችሁ በኋላ ወደ Power BI እንዲወስድላችሁ close and apply ማለት ትችላላችሁ። ሌላ source ካላችሁ አሁንም ሌላ data ማምጣት የምትችሉት ደግሞ እዚህ new source ላይ ገብታችሁ ማምጣት ትችላላችሁ። እዚህ ጋር በጣም ብዙ tool ኦች አሉ። እነዚህን tool ኦች ወደፊት በብዙ መልክ ስለምናያቸው እዚች transform ላይ ስትገቡ transform ላይ group by አለ። በጣም ብዙ tool ኦች እስከ መጨረሻ እስከ run Python script ድረስ ያሉ tool ኦችን ታገኛላችሁ። እዚህ ጋር ደግሞ አዲስ column ለመጨመር ስትፈልጉ እዚች add column ላይ መምጣት ትችላላችሁ። View ላይ ስትመጡ ደግሞ የ data ውን quality ማየት ትችላላችሁ። Tools ላይ ስትመጡ ደግሞ data ው ላይ የተለያዩ diagnosis run እንድታደርጉ ይረዳችኋል። ስለዚህ እዚህ ጋር እንደምትመለከቱት እኛ በዚህ team ላይ ያለውን data በስምና በ position ለመክፈል ስለፈለግን እዚህ team ላይ click ስታደርጉ ሙሉ column ኑን select ያደርግላችኋል። Data ውን select ካደረጋችሁ በኋላ እዚች transform ላይ click ታደርጉና እዚች ጋር ስትመጡ split column ላይ መግባት ትችላላችሁ። Split ማለት እንደምታውቁት ቃሉ ለሁለት መክፈል ወይም partition መፍጠር ማለት ነው። እዚች split column ላይ click ካደረጋችሁ በኋላ እኛ በ delimiter ስለፈለግን data በ comma ሊለያይ ይችላል፣ data በ space ሊለያይ ይችላል። ያን data ለሁለት ለመክፈል delimiter በጣም ጠቃሚ ነው። ስለዚህ by delimiter ካላችሁ በኋላ data ውን እኛ ለመክፈል የፈለግነው አንደኛ በ comma ያለውን data ለመለየት ስለፈለግን እዚች ላይ ትገቡና comma ን ትመርጣላችሁ። Comma ን ከመረጣችሁ በኋላ ከታች በኩል አንድ ስም ከአንዱ ስም ቀጥሎ እንዲመጣ ስለፈለግኩኝ እዚህ ጋር መጥቼ each occurrence of the delimiter እላለው ማለት ነው። Advanced ላይ click ካደረጋችሁ በኋላ እንዲቀመጥ የፈለግኩት በ row ስለሆነ row ን እመርጥና እዚች ጋር መታችሁ okay ትላላችሁ። እንደምትመለከቱት data ችሁ በጥሩ ሁኔታ ተቀምጦላችኋል ማለት ነው። ስለዚህ ይሄን data አሁንም ለሁለት እንከፍለዋለን ማለት ነው። ይህን data አሁንም ለሁለት ለመክፈል ሌላ option መጠቀም እንችላለን። እዚህ ጋር እንደምትመለከቱት applied steps የሚለውን ታገኛላችሁ። ይሄ applied steps ማለት ምንድን ነው? የ Power BI ትልቁ እና በጣም ጠቃሚው technique ነው። እዚህ ጋር ስትመጡ እያንዳንዷን apply ያደረግናቸውን step ኦች እዚህ ጋር ያስቀምጥላችኋል። ለምሳሌ ይሄን step አሁን የሰራችሁትን ካልፈለጋችሁ በ X close አድርጋችሁ መውጣት ትችላላችሁ። እዚህኛው ላይ ስትመጡ split ሳታደርጉ ቀድሞ ወደ ነበረበት ይወስዳችኋል። እዚህ ጋር change type ላይ ስትመጡ ደግሞ ወደ ቀድሞ ቦታ ይወስዳችኋል። እንዲህ እያለ እንዲህ እያለ ወደ እስከዚህ ድረስ ይወስድላችኋል ማለት ነው። የ employee ስምና position ኑን ለመለየት ደግሞ ስፈልግ እዚች split column ላይ አሁንም ገባና by delimiter ብዬ click ካደረግኩ በኋላ ከ bracket በኋላ ያለውን ወደ leftmost እንዲወስድልኝ ካደረግኩ በኋላ ከዛ okay ብዬ click ሳረግ ለሁለት data ዬን ይከፍልልኛል። እዚህ ጋር እንደምትመለከቱት አሁንም bracket ኡ ስላልጠፋ bracket ኡን ደግሞ ለይቼ ለማጥፋት ስፈልግ extract ን መጠቀም እችላለሁ። እዚች team two ን select ካደረጋችሁ በኋላ እዚሁ transform ላይ ስትሆኑ እዚች extract ላይ click ስታደርጉ text before delimiter የሚለውን click ካደረግኩ በኋላ close bracket ኤን አስገባለሁ። ከዛ okay ስል ሙሉ በሙሉ position ኦችን በነፃ አገኛለሁ ወይም free ሆኖ አገኛለሁ ማለት ነው። እዚህ ጋር እንደምትመለከቱት በጣም blank blank የሆኑ ቦታዎች ስላሉ እነዚህም blank blank የሆኑ ቦታዎችን ደግሞ በሌላ ጽሁፍ ለመተካት ከፈለጋችሁ ይሄኛውን አሁንም team two የሚለውን select ካደረጋችሁ በኋላ transform ላይ click ካደረጋችሁ በኋላ replace value ላይ click ታደርጋላችሁ። Replace value ላይ value to find የሚለው ባዶ ታደርጉና ምክንያቱም ባዶ space ኡን እኛ በ others እንዲቀይር እናደርጋለን። በ others እንዲቀይር ካደረጋችሁ በኋላ okay ስታደርጉ እንደምትመለከቱት እዚህ ላይ ያሉትን ሙሉ በ others ይቀይራል ማለት ነው። አንዳንድ ቦታዎች ላይ ከፊደሉ ፊት ለፊት space እንደምታዩት ስላለ ይሄኛውን space ሙሉ በሙሉ clean ለማድረግ አንደኛውን column select ካደረጋችሁ በኋላ ከ keyboard ኣችሁ ላይ control ን ትይዙና ሁለተኛውን column select ታደርጋላችሁ። ይህን ካደረጋችሁ በኋላ transform ላይ ከገባችሁ በኋላ format ላይ ስትገቡ trim ላይ click ታደርጋላችሁ። Trim ማለት ማያስፈልጉ white space ኦችን ጽሁፋችሁ ላይ እንድታጠፉ ይጠቅማችኋል ማለት ነው። ስለዚህ trim ላይ click ስታደርጉ ሙሉ space ኦችን clear ያደርግና data ችሁን በትክክል ያስቀምጥላችኋል ማለት ነው። ስለዚህ ምን አያችሁ? በጣም ጥሩ data ም ፈጥራችኋል። Data ውን ከፈጠራችሁ በኋላ ለነዚህ ስም ትሰጣላችሁ። ይሄኛው employee name ብለን ምንጠራውን፣ ይሄኛውን ደግሞ ትመጡና የተመደበበት position ይሆናል ማለት ነው። Double click ካደረጋችሁ በኋላ ሙሉ በሙሉ rename እንድታደርጉ ይጠቅማችኋል። እንደምትመለከቱት እዚህ ጋር applied step ላይ ስትመጡ እያንዳንዷ የሰራናት step ተራ በተራ ተቀምጣ ታገኛላችሁ ማለት ነው። ወደኋላ ለመመለስ ስትፈልጉ ወደ ፈለጋችሁበት ቦታ ላይ ሄዳችሁ click ስታደርጉ ወደዛ step ይወስዳችኋል። እዚህ ላይ ደግሞ data ችሁን ወደዚህ scroll ብታደርጉ ማያስፈልጉ ሁለት column ኦችን ገብተው ታገኛላችሁ። እነዚህን ሁለቱን column ኦች አንዱን select ካደረጋችሁ በኋላ control ኡን ይዛችሁ ሁለተኛውን select ካደረጋችሁ በኋላ right click ታደርጉና ሪሙቭ ኮለምስ ትላላችሁ። Data ችሁ እንደምትመለከቱት clean የሆነ በጣም ጥሩ data ን ፈጥራችኋል ማለት ነው። Data ችሁን ሙሉ በሙሉ ወደ Power BI ከመውሰዳችሁ በፊት Power Query Editor ላይ data ውን transform አድርጋችሁ clean ካደረጋችሁ በኋላ ወደ visualization ወይም ወደ ሪፖርት እና ወደ relationship መሄድ ትችላላችሁ። Data analyst ለመሆን ዋናው data ን በትክክል clean ማድረግና ማያስፈልጉ ነገሮችን ከ data አውጥተን data ው organized የሆነና data ው ለ reporting ምቹ ሆኖ እንዲቀርብ ማድረግ መቻል አለብን ማለት ነው። ይህን ከጨረሳችሁ በኋላ እዚህ home ላይ ትመጡና close and apply ላይ ስትገቡ እንደምትመለከቱት close and apply ምትል ታገኛላችሁ። እዚች ላይ click ስታደርጉ ቀጥታ data ችሁን ወደ Power BI reporting page ይወስድላችኋል ማለት ነው። እንደምትመለከቱት creating connection in model ይላል። 52 row ያለውን data ሙሉ በሙሉ load እያደረገ ይገኛል ማለት ነው። ስለዚህ እዚህ ላይ ከደረሰ በኋላ ይህን data እንደምትመለከቱት Data ላይ ታገኛላችሁ። ወደ ታች ዝቅ ስትሉ እዚህ ጋር view ዎች አሉ፣ ቅድም ብያችኋለሁ። Report view አለ። ከታች በኩል ደግሞ table view አለ። Table view ላይ click ስታደርጉ ሙሉ data ችሁን እዚሁ ማግኘት ትችላላችሁ። ቅድም የሰራነውን አጠቃላይ የፕሮጀክታችንን data እዚህ እናገኛለን ማለት ነው። የዚህ data የፕሮጀክቱን sheet one ስም ለመቀየር ከፈለጋችሁ እዚሁ double click ካደረጋችሁ በኋላ የፈለጋችሁትን ስም ሰጠውና enter ሳደርግ ከዚህ በኋላ ቅድም sheet one የሚለው በቴክቲ ፕሮጀክት ተቀይሯል ማለት ነው። ስለዚህ ሁሉንም ነገር ከጨረሳችሁ በኋላ ቀጥታ data ችንን እንዴት save እንደምናደርግ እናያለን። ስለዚህ እዚህ ጋር ፋይል ላይ click ካደረጋችሁ በኋላ እዚች save as ላይ click ታደርጋላችሁ። Save as ላይ click ካደረጋችሁ በኋላ እናንተ የምትፈልጉበት ቦታ ላይ Power BI file ን save ማድረግ ትችላላችሁ። እዚች browse this device የሚለው ላይ click ታደርጉና save የምታደርጉበት ቦታ ላይ ወስዳችሁ save ታደርጋላችሁ። እኔ ለወደፊት እንዳይጠፋብኝ ስለምፈልግ reserved storage ወይም local disk ላይ ገባና ከታች ዝቅ ብዬ Power BI ብዬ folder create አደርግና ከዛ በኋላ እዚህ ላይ ገባና እዚህ ጋር Power BI tutorial part one ብዬ save አደርጋለሁ። እንደ ማንኛውም extension Power BI የሚጠቀመው PBIX ን ይጠቀማል ማለት ነው። ስም ሰተነዋል፣ save እናደርጋለን ማለት ነው። Data analyst ለመሆን ትልቁና ዋነኛ ስራ data clean ማድረግና data ውን በትክክል organize አድርጎ ለሪፖርት ready ማድረግ ነው። ስለዚህ ቀጣይ session ኣችን ላይ data ውን ready ስላደረግን እዚህ report view ላይ ገብተን እዚህ ጋር ያሉትን tool ኦችን እያንዳንዱን visualization እንዴት create እንደምናደርግና ልክ እንደነዚህ አይነት chart ኦችን እና table ኦችን፣ label ኦችን እንዴት እንደምንፈጥር በቀላሉ እናያለን ማለት ነው። Plus ደግሞ የ Power BI ን የ AI feature ኡን አብረን እናያለን ማለት ነው። I hope የ part one ን ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። Part two ላይ የቀጣዩን ቪዲዮ እለቅላችኋለሁ። የቀጣዩ ቪዲዮ እንዲለቀቅላችሁ የምትፈልጉ ከሆነ comment section ላይ ብትጽፉ እመርጣለሁ። በትክክል ስላዳመጣችሁና ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። በሰላም ይቆያል።